በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ያለውን ፕሮፌሽናል ያልሆነውን መዋቅራዊ አደረጃጀት ማስተካከል ላይ እንደሚሰሩ የፕሬዝደንታዊ ምርጫ ተወዳዳሪዎች ገለጹ። ከባለሙያዎች ጋር በመቀራረብ አትሌቲክሱ ሳይንሳዊ በሆነ መንገድ ለመምራት አስበናል ብለዋል። የኢትዮጵያ ቴሌቪዥንም የምርጫ ክርክር አዘጋጅቶ ተወዳዳሪዎቹን አከራክሯል። አዲስ የሺዋስ ተጨማሪ ዘገባ አዘጋጅቷል።
የኢትዮጵያና የሕዝቦቿ የኩራት ምንጭ የሆነው አትሌቲክስ መሰረታዊና ስር ነቀል ለውጥ ያስፈልገዋል የሚሉ ሀሳቦችን ባለፉት ዓመታት መስማት የተለመደ ነው። አትሌቲክሱ እንደ ሀገር የአመራር ክፍተት አለበት። ስፖርቱ በዓለም አቀፍ መመሪያና ደንቦች መመራት ሲገባው በጥቅም የተሳሰሩ ግለሰቦች በራሳቸው ሕግ የሚያስተዳድሩት ከሆነ ሰነባብቷል። ይህ ደግሞ ከቅርብ ዓመታት ወዲህ የተደረጉ የኦሎምፒክና የዓለም አቀፍ ውድድሮች ላይ የተመዘገበውን ውጤት መመልከት በቂ ነው። አትሌቶች መደመጥና መከበር አለባቸው። የዶፒንግ ጉዳይም ሌላው እንደ ሀገር አትሌቲክሱ ላይ ያለ የራስ ምታት ነው። የሀገር ኩራት የሆኑ አትሌቶች ሊከበሩና የሀብት ምንጭ መሆን አለባቸው የሚሉና ሌሎች ሀሳቦች አትሌቲክሱን በትኩረት ከሚከታተሉ ባለሙያዎችና ከህብረተሰቡ ዘንድ ዘወትር የሚሰጡ ሀሳቦች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12ና 13 መደበኛ ጠቅላላ ጉባኤውን በማድረግ ለቀጣይ 4 ዓመታት ፌዴሬሽኑን የሚመሩ ፕሬዝዳንትና ስራ አስፈጻሚዎችን ይመርጣል። በተለይ ተቋሙን ለመምራት ሰባት ፕሬዝዳንቶች በእጩነት ቀርበዋል። ሰባቱም እጩዎች በተለያዩ ተቋማት በኃላፊነትና በባለሙያነት ይሰራሉ። ከተመረጡም ህመም ላይ ላለው አትሌቲክስ የፈውስ መድኃኒት ያመጣሉ ተብሎም ታምኖባቸዋል። የኢትዮጵያን አትሌቲክስ ትንሳኤ ለሚጠባበቁ እጩዎቹ እውን የመፍትሄ አካል ይሆናሉ የብዙዎች ጥያቄ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አትሌቲክሱን ማን ይምራው በሚል የኢትዮጵያ አትሌቲክስ ፕሬዝዳንታዊ ምርጫ ሰባቱን እጩዎች በሀሳባቸው አከራክሯል። እጩዎቹም በክርክራቸው ቢመረጡና ፌዴሬሽኑን በፕሬዝዳንትነት ቢመሩ በዋናነት የአትሌቲክሱን ችግር መቅረፍና ተቋማዊ አደረጃጀትን ማስተካከል እንዲሁም አንድነትን ማምጣት አንድ የሚያደርጋቸው ሀሳብ ሆኗል።
ፌዴሬሽናችን አደረጃጀቱ መስተካከል አለበት ብዬ አምናለሁ።
ፌዴሬሽኑ ከየት ተነስቶ የት መድረስ እንዳለበት እንደገና ዲዛይን እንዲደረግ የማድረግ ስራ እንሰራለን።
የተቀናጀና ሊመራ የሚችል ፌዴሬሽን መፍጠር።
ስፖርቱ ታሟላለን። እዛ አካባቢ እንግዲህ እንዲታመም ያደረጉ አካላት አሉ። እነዚህን አካላት reconcile ማድረግ በጣም ወሳኝ ነው፣ ወይ ደግሞ ማስታረቅ በጣም ወሳኝ ነው።
ፌዴሬሽኑ ባለፉት ዓመታት ያከናወናቸውን ተግባራት ቅድሚያ ሰጥቶ መፈተሽና የአሰራር ክፍተቶችን መመልከትም ከተመረጡ በኋላ ሊያከናውኗቸው ያሰቧቸው ጉዳዮች መሆኑን ነው እጩዎቹ በሀሳባቸው ያነሱት።
አትሌቲክስ ፌዴሬሽኑ በብዙ ነገር ራሱ አትሌቱ አይግባባም፣ አሰልጣኙ አይግባባም፣ አመራሩ አይግባባም፣ ምሁሩ አይግባባም። ስለዚህ በአጭር ጊዜ ውስጥ ፈጣን የተቀላጠፈ አንድነት የሚፈጥር ለትልቁ ስዕል ግብአት የሚሆን ቅንጅት unity መፍጠር ነው።
የውድድር፣ የስልጠና፣ የውጭ ጉዞ ሰነዶች አሁን በየአሰልጣኙ ስር፣ በየአትሌቱ ስር፣ በየግል ፍላጎቶች ተወሽቆ ነው ያሉት። ስለዚህ እነዚህ ሰነዶች ተሰብስቦ ተመርምሮ መጀመሪያ ሁሉም ሰው የሚግባባበት፣ ሁሉም አትሌት፣ ሁሉም አሰልጣኝ የሚግባባበት ሰነድ ማመቻቸትና የጋራ ቃል ኪዳን የመፍጠር የመጀመሪያ ስራ ይሆናል።
ይሄ ሴክተር ችግር አለበት ካልን ይሄን ችግር ደግሞ ለመፍታት ይሄ team ሳይሆን ስራውን እንዲሰራውና እንዲያጠራ የምፈልገው እኔ ባለሙያ፣ የስፖርት ሳይንሱ ችግሩ የሚገባው የተረዳ ሰው ቁጭ ብሎ አንድ በአንድ ይሄን ችግር ለቅሞ ቆጥሮ ለዚህ ለመካከለኛ ጊዜ እቅድም ለረጅም ጊዜ እቅድም የሚሆኑ ነገሮችን አጥርቶ እንዲያወጣ ከነሱ ጋር መስራት ነው የመጀመሪያ ስራ የሚሆነው።
በነበረው አትሌቲክሱን ማን ይምራው የሀሳብ ክርክር መድረክ ስፖርቱን የተረዳ ባለሙያ እንዲመራ ማድረግ፣ ከዚህ ቀደም የነበሩ ክለቦችን ማጠናከርና አዳዲሶችን መመስረት፣ እስከ ታችኛው መዋቅር ጤናማ ግንኙነት እንዲኖር መስራት የእጩዎቹ የሀሳባቸው ማጠንጠኛም ነበር።
የኮሚኒኬሽን ችግር ዋነኛው ስለሆነ ይህንን ጉዳይ ለመፍታት ከሚመለከታቸው ባለድርሻ አካላት ታች ወርጄ ከወጣቶች ጋር፣ ከክለቦች ጋር፣ ከክልሎች ጋር ያለውን የሻከረውን ግንኙነት ይበልጥ አጠናክራለሁ ብዬ አስባለሁ።
ከእያንዳንዱ ክልል ከ20 20 ክለብ በላይ ያቋቋመ ነው የነበረው፣ ስናቋቋም ነበረው። እነዛ ክለቦች የፈረሱ ካሉ እነሱም functional የሚሆኑበትን ዘዴ መቀየስ በአስቸኳይ።
በተለያዩ ምክንያቶች እንዲፈርስ የተደረገው የአትሌቲክስ ብሔራዊ ቡድን እንዲኖር መስራትና የታዳጊዎችን ውድድር ማካሄድ እጩዎቹ ትኩረት እናደርጋለን ያሏቸው ሌሎች ሀሳቦች ናቸው።
National team የፈረሰበት አግባብ የምቃወመው ነው። ያን ጊዜም እየተቃወምኩ ነው የፈረሰው። ያ እንዲመለስ ግን ሲመለስ ወቅቱን ባማከለ ያን ጊዜ እዚሁ አዲስ አበባ ላይ ነበር የምንሰበሰበው። ግን አሁን እዚህም ባሉበት ቦታም እንዲሰባሰቡና ድጋፍ እንዲያገኙ የማድረግ ስራ እንሰራለን።
ዓለም አቀፍ ውድድሮችን ኢትዮጵያ እንድታዘጋጅ ማመቻቸት፣ ትምህርት ቤቶች ላይ መስራትና ስልጠናዎችን ማዘመን የእጩ ተመራጮች በሀሳብ ክርክሩ ላይ ያነሷቸው አንኳር ሀሳቦች ናቸው። ኢትዮጵያውያን በአንክሮ የሚከታተሉትና ለውጥ ይመጣበታል ተብሎ የታመነበት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና ፕሬዝዳንታዊ ምርጫ የሚካሄድበት ጠቅላላ ጉባኤ ታህሳስ 12ና 13 ይከናወናል።
ተመልካቾች፣ እዚሁ ጉዳይ ላይ እንቆያለን። የኢትዮጵያ ቴሌቪዥን ባለፈው ቅዳሜ ከረፋዱ 4 ሰዓት ጀምሮ የሰባቱንም የፕሬዝደንታዊ ተወዳዳሪዎችን አጠቃላይ ሀሳባቸውን በተመለከተ አከራክሮ ነበር። በክርክራቸው ምን ምን ጉዳዮችን አነሱ? እውን የኢትዮጵያን አትሌቲክስ ቁልፍ ጉዳዮች ነክተዋል ወይ? ባለሙያ ጋብዘን ተጨማሪ ቆይታ እናደርጋለን ከባለሙያው ጋር። እንግዳችን በቀጥታ ከባህር ዳር ስቱዲዮ የምናገኛቸው ይሆናል። ዶክተር ደምስ ጋሹ ይባላሉ። በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ናቸው። እንደዚሁም ደግሞ በአትሌቲክሱ ዙሪያ ላይ ጥናትና ምርምሮችን አድርገው በሀገር አቀፍና በዓለም አቀፍ ጆርናሎች ላይ አሳትመዋል። የአትሌቲክስን የተመለከተ ጉዳዮች እሳቸው ጋር ቆይታ አደርጋለሁ። ዶክተር፣ እንደምን ዋሉ? የኢትዮጵያ ቴሌቪዥን ባለፈው ቅዳሜ ያከራከረውን የፕሬዝደንታዊ የምርጫ ክርክር ተከታትለው ነበርና ሀሳቡን ምን ያህል ገዙት?
አመሰግናለሁ ሀብታሙ። እንግዲህ ከፕሬዝዳንቶች የሚጠበቁ አንድ ሶስት ቁልፍ ነገሮች አሉ። የመጀመሪያው ከ candidate ኦች ስኬት ማስመዝገብ የመጀመሪያ ቁልፍ ስራቸው ነው። እንግዲህ ስኬት ለማስመዝገብ ክፍተት ያለባቸውን ህጎች፣ መመሪያዎችና ደንቦችን ይዞ ከስኬት ጋር መገናኘት በጣም ከባድ ነው እና ከዚህ አንጻር የነበሩ መመሪያዎች፣ ደንቦች፣ ህጎች revise መደረግ፣ የሌሉ ደግሞ አዳዲስ ፖሊሲዎች develop መደረግ ይጠበቃል እና ከዚህ አንጻር ከቀረቡት candidate ኦች አንድ ሁለቱ ፖሊሲ develop ማድረግ፣ መመሪያዎችን፣ ደንቦችን፣ ህጎችን ክፍተታቸውን መሙላትና revise ማድረግ ለስኬት ቁልፍ ነገር እንደሆኑ አንድ ሁለቱ candidate ኦች ጠቅሱ አይቻለሁ። ሁለተኛ visionary ሳይሆን ወይም አንድ መሪ ፕሬዝዳንት vision ሳይኖረው ከስኬት ጋር መገናኘት እምብዛም እምብዛም ከባድ ነው። Visionary ስትሆን ስትራቴጂዎችህን ትቃኛለህ። ስትራቴጂ ደግሞ ስኬትን ይወስናል እና ከዚህ አንጻር ከነበሩት candidate ኦች visionary መሪ ይሆናል ብለህ የምታስበው vision ኑ ስትራቴጂውን ይወስናል። ስትራቴጂው ደግሞ ስኬቱን determine ስለሚያደርግ ከዚህ አንጻር ከነበሩት candidate ኦች ከአንዱ በስተቀር ስለ vision፣ ስለ ስልቱ የጠቀሰ እምብዛም አላየውም። ሶስተኛ ከስኬት ጋር ለመገናኘት ስብሰባዎችን በብቃት መምራት ይጠበቃል። ከዚህ አንጻር እምብዛም ስብሰባን በብቃት የመምራት አቅም ያለው፣ ስለ ስብሰባ የመምራት አቅሙ ሀሳቡን የሰጠ እምብዛም አላየውም። ስብሰባዎችን በብቃት ካልመራህ መመሪያዎችን፣ ደንቦችን መሬት ማውረድ አትችልም እና ከዚህ አንጻር ከቀረቡት candidate ኦች ከስኬት ጋር ሊያቀራኘን ይችላል ብለን እምብዛም ተስፋ የምናደርግበት የተለየ ነገር እምብዛም አላየውኝም። ሁለተኛው ከፕሬዝዳንቶች የሚጠበቀው የሚገኙ ስኬቶች ወደ ዘላቂ ልማት ማደግ መቻል አለባቸው። ወደ ዘላቂ ልማት ለማደግ ደግሞ ውድድሮች በጣም ወሳኝ ሚና አላቸው። ውድድሮችን በቁጥርም በአይነትም ማብዛት በጣም ይጠበቃል። ውድድሮችን ከ sponsor፣ ከ brand እንደዚሁም ከሚዲያዎች ጋር በጥብቅ መስራት በጣም በጣም ቁልፍ ነገር ነው። ለምሳሌ ልክ እንደ ታላቁ ሩጫ አይነት ነገር ማለት ነው እና እዚህ ጋር አንዳቸውም ወደ ዘላቂ ልማት የሚወስድ ነገር ሲያነሱ እምብዛም አላስተዋልኩም። ሶስተኛው ከፕሬዝዳንቶች የሚጠበቀው የስፖርተኞቹን እድገትና ደህንነት ማረጋገጥ ይጠበቅባቸዋል። ከዚህ አንጻር ደንቦች፣ ስራዎች፣ ደንቦች፣ መመሪያዎችና ህጎች መሬት መውረዳቸውን ማረጋገጥ መቻል አለባቸው። አትሌቶችን የሚጎዱ ነገሮችን በመመሪያ በደንብ ማቀፍና ነገሮችን ማስተካከል አለባቸው። ለምሳሌ ከዶፒንግ ጋር በተገናኘም አንዳችም ምንም የተነሳ ነገር የለም እና ጠቅለል ሳደርገው ከነበሩት candidate ኦች ስኬትን ማስመዝገብ የሚችል፣ የለመድነው ስኬት ብርጥ ፍት የሚለው መመሪያዎች፣ ደንቦች ክፍተት ስለነበረባቸው ነው። ወደ እድገት የማምራት ነገር እምብዛም ሲነሳ አላየውም። ከ promotion ና marketing ጋር ከውድድር ማስፋት ጋር አንዳቸው ምንም ነገር አላሉም። ቁልፉ በአትሌቲክስ ፌዴሬሽን ውስጥ ስፖርተኞች ናቸው። ነገሮች ሁሉ ሲሰሩ ማዕከል ማድረግ ያለባቸው ስፖርተኞቹን ነው። ከስፖርተኞች ደህንነት ጋር በተገናኘ እምብዛም የተነሳ ነገር የለም እና በእኔ ቅኝት ከነበሩት candidate ኦች ወደ ስኬት ይወስዱናል፣ ስፖርቱን የምንፈልገው ነገር ጋር ያደርሱናል የሚል ነገር በጣም በጣም ትልቅ ጥያቄ ነው የሆነብኝ ሀብታሙ።
ያለፉትን ዓመታት ከሶስት ኦሎምፒኮችን ስንመለከት የመልካም አስተዳደር ችግሮች በብዙ ይነሱ ነበር። መልካም አስተዳደር አትሌቶች ያለቅሳሉ፣ የስፖርት ሳይንስ ባለሙያ ያለቅሳል፣ እንደዚሁም ደግሞ አሰልጣኞችም ያለቅሳሉ። ይሄ የመልካም አስተዳደር ችግርን እቀርፋለሁ ብሎ ያንን እንዴት ለመቅረፍ ታስቧል የሚባለውም ነገር ላይ በፕላኑ በደንብ በእቅድ ቀርቦ በደንብ ሲብራራም አልሰማንም እና ይህን ጉዳይ ላይ ምን ይላሉ ዶክተር?
በጣም ጥሩ ሀብታሙ። ነገሮች ሁሉ እንደምንፈልገው ያልሆኑት ውሳኔዎች ሁሉ ሰው እጅ ላይ ስለሚወድቁ ነበር እና አሁን ከቀረቡት candidate ኦች የሚጠበቀው ነገር ውሳኔዎች በአጠቃላይ ደንብ፣ መመሪያና ሕግ ላይ እንዲወድቁ፣ ስርዓት system ላይ እንዲወድቁ የማድረግ ነገር ከሁሉም ይጠበቅ ነበረ። ይሄ ብቻውን 60% ከስኬት ጋር የሚያገናኝ ነገር ነው። ለመመሪያ ደንብ፣ ለ policy development ክፍተቶችን አርሞ መመሪያዎችን፣ ደንቦችን ሙሉ የማድረግ በዚህ ዙሪያ ላይ ትልቅ ትልቅ ለስኬት ቁልፍ ነገር እንደሆነ ተረድቶ ይሄን ነገር በሚገባው መልኩ ያቀረበልን candidate አላየውኝም። ነካ ነካ ምናልባት አዲስ አበባ ካልሆነ በስተቀር ሌሎች ክልሎች በጣም በርካታ ሰው እንዳላቸው አውቃለሁ። ትክክለኛውን ወይም ደግሞ መወከል የሚገባውን ሰው ወከሉ ብዬ ለማለት በጣም ይከብደኛል እና ነገሮች ሁሉ እየተበላሹ ያሉት ሆን ተብሎ ወይም ደግሞ በክፍተት ወይም ደግሞ በድክመት ምክንያት መመሪያዎች ክፍተት እንዲኖራቸው ይደረጋል። መመሪያዎች ክፍተት ካላቸው ሰዎች እጃቸውን ያስገባሉ። በአትሌቶች ምርጫ ላይ ታውቃለህ፣ መመረጥ የሚገባው አትሌቶች ሲያለቅሱ አይተናል በኦሎምፒክ ላይ። ያ እንደዛ የሆነው ነገሮች ሁሉ ሰው እጅ ላይ ስለወደቁ ነው። መመሪያ፣ ደንብ፣ ስርዓት ላይ ቢወድቁ ኖሮ አትሌቶች አንዳችም ቅሬታ አያሰሙም ነበረ። ስለዚህ ፖሊሲዎች ጥቅል ናቸው። የአፈጻጸም ዝርዝር መመሪያዎች ሆን ተብለው ወይም ሆን ተብለው ላይሆን ይችላል የለም እና ይሄ ነገር በጣም በጣም ትልቅ ትኩረት ሊሰጠው የሚገባ ነገር ነው። እዚህ ነገር ላይ ትልቅ attention ሰጥቶ በደንብ ያብራራ፣ በደንብ በዚህ መልኩ ነገሮችን አስተካክላለሁ የሚል ነገር እምብዛም አላየንም እና ሪፎርም የሚለውን ነገር በጣም ሲያነሱት ነበር። ሪፎርም መደረግ ካለበት፣ ነገሮች መስተካከል ካለባቸው፣ ነገሮች መቀልበስ ካለባቸው ነገሮች ሁሉ መመሪያዎች ላይ፣ ደንብ፣ ስርዓት፣ system ላይ መውደቅ መቻል አለበት። ሰው ሄደም ሰው መጣም መመሪያው clear እና transparent ከሆነ ነገሮች በዘለቄታነት peaceful በሆነ ሁኔታ ይፈጸማሉ። ስኬት ጋር የመገናኘት እድላችንም በዛን ያህል ይጨምራል እና ለመመሪያዎች፣ ለደንቦች፣ ለስርዓቶች መፈጸም ትልቅ ትኩረት ሰጥቶ የተናገረ ሰው አላየውኝም። ይሄንን መመሪያዎችን፣ ደንቦች፣ ስርዓቶችን ደግሞ ስብሰባዎቹን በብቃት በመምራት፣ ስብሰባዎቹን በትክክል በመቆጣጠር መሬት የማውረድ አቅሜን እዚህ ድረስ ነው ብሎ አቅሙን፣ ችሎታውን፣ ልምዱን የነገረን ሰውን ብዙም አላየውኝም እና ይሄ ነገር በጣም ቁልፍ ነገር ነው። ይሄ ነገር ለስኬት በጣም ወሳኝ ነገር ነው። እዚህ ጋር ያለውን ነገር እስካልቀረፍን ድረስ፣ ነገሮች ከሰው እጅ ላይ ተነስተው system ላይ እስካልወደቁ ድረስ ሰው በራሱ ብቻውን እምብዛም ስኬት ጋር ዘላቂ ነገር ሊያገናኘን አይችልም እና የስርዓት የ system ለውጥ ሪፎርም ሊያደርግ የሚችል candidate እምብዛም አላየሁኝም። ይሄን ነገር እስካልተረዱት ድረስ የፖሊሲዎች፣ የህጎች፣ የመመሪያዎችን clear የማድረግ፣ በጣም transparent የማድረግ፣ ክፍተቶችን የመሙላት፣ የእነሱን ፋይዳ የመረዳት፣ እነሱ መሬት የማውረድ አቅሙን ያልገለጸልን candidate እምብዛም እምብዛም ቀለባችንን ሊወስድ ስለማይችል በዚህ ዙሪያ ላይ የነበሩት candidate ኦች ምናልባት ጊዜ ከሌላቸው ሊሆን ይችላል። በቀሪ ጊዜያቶች ይህን ነገር በደንብ ሊነግሩን ይገባል። ፖሊሲ የሚያስፈልጋቸው በርካታ ነገሮች አሉ። የ facility ጉዳይ፣ የ equipment ጉዳይ፣ የገንዘብ ጉዳይ፣ የቢሮ አስተዳደር ጉዳይ፣ የሰው ኃይል ምልመላ ጉዳይ፣ ውድድር ምልመላ፣ እነዚህ ነገሮች ሁሉ ፖሊሲና የአፈጻጸም መመሪያ ይፈልጋሉ። በዝርዝር አይደለም፣ ጠቅላላ አድርጎ የነገረን ሰው ትልቅ ቦታ እንዳለውም ስለዚህ ያወራልን ሰው አንድ ሁለቱ ብቻ ስለ revise አደርጋለሁ የሚል ነገር አንስተዋል እና ይሄ ነገር ላይ የነበረው ነገር በጣም በጣም ክፍተት የነበረው ስለነበረ ተስፋ እንዳንጥል፣ ስኬት የምንፈልገው ስኬት ጋር እንደርሳለን እንዳንል፣ ልባችንን በእነሱ ላይ እንዳንጥል የነበራቸው ፕላን ላይ ተመልክቻለሁና እንደ ክፍተት።
እዚህ ነገር ላይ attention ካልሰጡ የነበረው ነገር እንደሚቀጥል፣ ስኬታችን ብርጥ ፍት የሚለው ነገሮች ሁሉ ሰው እጅ ላይ ስለወደቁ ነው እና ስኬት ዘላቂ እንዲሆን መመሪያ፣ ደንብ፣ ስርዓት እጅግ በጣም ወሳኝ ነገር ነው ያለው ሀብታሙ።
የኢትዮጵያ ቴሌቪዥን ይህንን የምርጫ ክርክር ያዘጋጀው በቀጣይ ጥሩ መሪ መጥቶ አትሌቲክሱ ወደ ቀደመ የከፍታው ዘመን እንዲመለስ ነው። ስለዚህ የሚሰጡት ሀሳብ እንዲገዛቸው፣ ምርጫ ድምፅ የሚሰጡ ሰዎች የተሻለውን ሰው እንዲመርጡ በሚል ነው የኢትዮጵያ ቴሌቪዥን ኃላፊነቱን እየተወጣ ያለው። ከዚህ አንጻር ከመራጮች ምን ይጠበቃል? በእርግጥ ቀደም ሲል ከእጩ አቀራረብ ጋር በተያያዘ ችግሮች ይስተዋላሉ። ግን ዞሮ ዞሮ ከመጡት ሰዎች የተሻለውን ነገር ማንሳት፣ ጥሩ መሪ እንዲገኝ ነው ፍላጎታችንና ከዚህ ረገድ ከመራጮች ምን ይጠበቃል ዶክተር? እሱ ላይ ሀሳብ ስጥልን።
በጣም ጥሩ። በመጀመሪያ ኢቲቪ ሊመሰገን ይገባል። በትክክል አትሌቲክስ ፌዴሬሽን መምራት የሚገባው ሰው ወደ መስመሩ ወደ ቦታው እንዲመጣ ኢቲቪ የወሰደው ሚና እጅግ በጣም ሊመሰገን የሚገባው ነገር ነው። እስካሁን አላየንም ነበረ እና ሰዎቹን በአጠቃላይ ሀሳባቸውን፣ አቅማቸውን ህዝቡ እንዲያይ፣ በኋላም ሲመረጡ የህዝብ ፍላጎት ወይም ህዝብ አብዛኛው ሰው የደገፈው ሰው ወደ መስመር እንዲመጣ መራጮች ሚናቸውን ተጫውተዋል ወይ የሚለውም ነገር ሁሉ መስመር እንዲይዝ የኢቲቪ የወሰደው ሚና እጅግ በጣም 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 ሊመሰገን የሚገባው ነገር ነው። መሪው ጋር አካባቢ ያለው ነገር ካልተቀረፈ ነገሮች መስተካከል አይችሉም። እስከ ዛሬም የነበረው ነገር ሁሉም መራጮች እንደተናገሩት ትልቁ ችግራችን የአመራር ችግር ነው። ከአሁን በፊት የነበረው ችግር ምንድነው? አመራሮቹ ጋር ያለው ነገር እንዳለ ሆኖ ዋናው ችግር ግን ያለው አመራሮችን ወደ መስመር የሚያመጡት መራጮች ጋር የነበረ ክፍተት ነው። መራጮች እስከዛሬ የነበረውን ነገር ለነበረው ችግር ከመሪዎች በላይ ለነበሩት ከፍታና ዝቅታዎች የአንበሳውን ድርሻ ተጫውተዋል እና እኔ ለመራጮች የማስተላልፈው መልእክት በቀጣይ reflection ኖች ስለሚኖሩ በአጠቃላይ አስተያየት ከተለያዩ የማህበረሰብ ክፍል ማሰጠት ከእናንተ ይጠበቃል። መራጮች ደግሞ አብዛኛው ህዝብ የሰጠውን ሀሳብ ማየት፣ አብዛኛው ሰው የተቀበለውን የወደደውን ሰው የመምረጥ የኃላፊነት ግዴታ አለባቸው። ማጠንጠኛው ሀገርና ባንዲራ ብቻ መሆን መቻል አለበት። የግለሰቦችን ጥቅም የግለሰቦችን ፍላጎት ከግምት አስገብተን መርጠን እስከዛሬ ለነበረው mess የአንበሳውን ድርሻ የተጫወትን እኛ መራጮች ነን እና መራጮች ትክክለኛውን ሰው እንዲመርጥ ኢቲቪ ትልቁ ሚና ተጫውቷል። ከመራጮች ደግሞ አብዛኛው ህዝብ፣ ባለሙያዎች፣ አብዛኛው የስፖርቱ ማህበረሰብ የወደደውን የደገፈውን ሰው የመምረጥና በኋላም ደግሞ ወደ ህዝቡ እና መራጮች ወደ መስመር ያመጡትን ሰው ደግሞ ወደ መስመር ሲመጣ ትልቅ ኃላፊነት እንዲሰማው ስለሚሆን ነገሮችን የመፈጸምና ለሀገር ለህዝብ የመስራት ሞራል እንዲኖረውም ፕሬዚዳንቱ ላይ ጫናም ስለሚያስከትል ከመራጮች የሚጠበቀው ከህዝቡ የሚጠበቀው ነገር በጣም ከፍተኛ ነው የሚል ነገር አለኝ። ነገር ግን የመራጮች ሚና ከሁሉም በላይ ስለሆነ አቅም ያለውን ችሎታና ብቃት ያለውን ለባንዲራ ለሀገር የሚሰራውን ከመምረጥ ውጭ ያለው መስመር ማንንም ተጠቃሚ እንደማያደርግ ከተሞክሯችን ስለተገነዘብን ወደ ትክክለኛው track መጥተው ለሀገር ለሕዝብ የሚሰራውን ብቃትና ችሎታ ያለውን ሰው ብቻ እንዲመርጡ ሀሳብ እሰጣለሁ። ሀብታሙ።
የመጨረሻ በጣም አጠር አድርገው የሚመልሱልኝ ዶክተር፣ ከዚህ ከክርክር ወጣ ስንል ከዚህ በኋላ ውዝግቦች አይጠፉትም። እንደሚታወቀው የኢትዮጵያ አትሌቲክስ ሌሎች ምርጫዎችን ባሉ ቁጥር ውዝግቦች አይጠፉም። ለዚህ ደግሞ አስቀድሞም ደግሞ ደንቦች ላይ ማሻሻያዎች ላይ እነዚህ ያሉ ክፍተቶችን ቀደም ሲል ሲያነሱ እንደነበረው እነሱን እየመነዘሩ በመጠቀም ውዝግብ አይጠፋም እና አሁንም እንደዚህ አይነት ጭምጭምታዎች፣ ሹክሹክታዎች እየተሰሙ ነውና በምን መልኩ ይዳኙ፣ በምን መልኩ ይታረቁ? ከዚህ በኋላ በቀጣይ ቀናት የምንሰማቸው ያው የተለመደ ስለሆነ እንደዚህ አይነት ጉዳዮች እንዴት ነው manage መደረግ ያለባቸው? የማንስ ኃላፊነት ይሆናል ዶክተር?
አዎ፣ ከእናንተ ሀብታሙ፣ ከእናንተ የሚጠበቀው ነገር የመጀመሪያውን step ተጫውታችኋል። በጣም ጥሩ ነገር ነው። ሀሳባቸውን፣ ፕላናቸውን፣ አቅማቸውን በተሰጣቸው እድል አሳይተውናል። ስለ እያንዳንዱ candidate የተገነዘበው ነገር አለ። በአጠቃላይ አንድ ሁለተኛ አብዛኛው የስፖርቱ ማህበረሰብ፣ የንግዱ ማህበረሰብ፣ የፖለቲካው ማህበረሰብ፣ የባህል፣ ከእምነት፣ የስፖርቱ ደጋፊ፣ የክለብ ሰዎች፣ ስፖርተኞች በአጠቃላይ ከነሱ reflection ከእናንተ ማሰማት ይጠበቃል። Then እዚህ ላይ ደግሞ ተመስርተው መራጮች የራሳቸውን ግንዛቤ ይወስዳሉ። ከዛ ውጪ ግን ይሄ ቦታ የ volunteers ቦታ ነው። ለሀገር ለመስራት፣ ለህዝብ ለመስራት፣ ያለውን ነገር ለመስጠት ሰዎች ወደዚህ ቦታ ይመጣሉ እና እኔ ካልመጣው የሚሉ ሰዎች ካሉ፣ ከመስመር ወጥተው ነገሮችን መስመር የሚያስቀይሱ አካላት ካሉ እነዚህ ሰዎች ሊጠቅሙ ሳይሆን ሊጠቀሙ የፈለጉ ሰዎች እንደሆነ ተረድተን ከመስመር የሚወጡ ሰዎችን ተው ልንላቸው ይገባል። ነገር ግን ከህዝብ የምታሰባስቡት reflection ህዝብ በአጠቃላይ ስለ እያንዳንዱ ሰዎች፣ ስለ እያንዳንዱ candidate ኦች ያለውን አስተያየት ለህዝብ ለመራጮች ክፍት ማድረግም ብዙ ነገሮችን ያስተካክላል እና ለህዝብ አሳልፈን ከሰጠናቸው አቅማቸውን፣ ድክመታቸውን፣ ጥንካሬያቸውን ህዝቡ ስለሚረዳ፣ የእነሱም ድክመትና ጥንካሬ ህዝብ ስለሚያውቀው እምብዛም የመናገርና ጩኸት የማሰማት ሞራል አይኖራቸውም እና በቀጣይ ከእናንተ የሚሰሩ ስራዎች በጣም ወሳኝነት አላቸው። ህዝብ በአጠቃላይ ስለ እያንዳንዱ candidate ጥንካሬና ድክመት መናገር፣ ሀሳብ መስጠት መቻል ይኖርበታል። ያ ደግሞ መራጮችን በትልቁ በትልቁ ነገሮችን consider እንዲያደርጉ፣ እንደገና እንዲመለከቱ ያደርጋቸዋል። ከህዝብ ፍላጎት ውጪ የሚመርጡም ከሆነ እያንዳንዱ መራጭ ለሰራው ስህተት ኃላፊነቱን ይወስዳል እና መፍራት አይገባንም። ነገር ግን ነገሮችን ሁሉ ግልጽ ማድረግ፣ ያለምንም ችግር ለህዝብ አሳልፎ መስጠት፣ ነገሮችን በግልጽ ማወያየት ግን በጣም ወሳኝ ነው እና እነዚህ ነገሮች የሚነሱ complain ኦችን መስመር ያስይዛቸዋል። ሰዎች አፋቸውን እንዲዘጉም ጭምር ያደርጋል እና በቀጣይ የሚዲያው ሚና ነገሮችን ሁሉ የማስተካከል የማረም ኃላፊነት ስላለው በእናንተ በኩል በነበረው የመጀመሪያው ፕሮግራማችሁ ጥያቄዎች ከእናንተ እየተነሱ ነበር፣ እንደምታስታውሱ ሀሳብ ሲሰጡ የነበሩት። አሁን ግን በተለያዩ platform ኦች የራሳቸውን ደግሞ ሀሳብ በነፃ እንዲሰጡ ማድረግ ከተለያዩ ሚዲያዎች ይጠበቃል። እዛ ላይ ተመስርቶ ማህበረሰቡ የሚሰጠው አስተያየት ብዙ ነገሮችን ያቀላል እና በቀጣይ የሚሰሩ ስራዎች የሚነሱ ቅሬታዎችን የመድፈን የማስተካከል role ስላላቸው በቀጣይ የምትሰሯቸው ስራ እጅግ ወሳኝነት አላቸው የሚል ነገር ነው ያለኝ። ሀብታሙ።
ዶክተር ደምስ ጋሹ በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ከባህር ዳር ስቱዲዮ በቀጥታ ከባህር ዳር የኢትዮጵያ ቴሌቪዥን ስቱዲዮ በቀጥታ መስመራችን ላይ ተገኝተው ስለሰጡን ሙያዊ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት ዶክተር።